ሰላም ሰላም ለእናንተ ውድና የተከበራችሁት የሙሉ ለመቶ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛልኝ ባላችሁበት ሁሉ። ከዚህ በፊት የቆያችሁት እንኳን በሰላም በጤና ቆያችሁ እያልኩኝ አዲስ የምትመጡትም እንኳን በሰላም በጤና ወደ ቻናል የመጣችሁ ስለመጣችሁ ሁላችሁም ከልብ አመሰግናለሁ። ለቻናሌ አዲስ ሆናችሁ ገና ዛሬ ይህንን ቪዲዮ የምታዩት ቻናሌን subscribe በማድረግ ቤተሰቡን ሁሌም የሚሰራ ቪዲዮ ወደ እናንተ ጋር ይደርሳል ማለት ነው። ከዚህ በፊት ከጎን የሆናችሁ አይዞሽ በርቺ ጠንክር እያላችሁ ሀሳብ አስተያየት የምትሰጡት በብዙ ነገር ያግዛችሁ እህት ወንድሞቼ፣ እናት አባቶቼ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። በጣም ከልብ አመሰግናለሁ። ክበሩልኝ፣ ከፍ በሉልኝ። ደግሞ ሌላኛው እንኳን ለጳጉሜ 3፣ ዛሬ ጳጉሜ 3 ነው። እንኳን በሰላም በጤና አደረሳችሁ፣ ሁላችሁም አደረሰን። የ2014 የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የብልጽግና ያርግልን። ሁላችንም ጥላችን መጣላታችን ትተን በዚህ 2014 ላይ በሰላም የምናሻገርበት ያርግልን። እንኳን አደረሳችሁ በድጋሚ እንኳን አብራን ያደረሰን። ሌላኛ ደግሞ በእውነት በዚህ 2014 ላይ በየወገኖቹ በየእስር ቤት በየሳውዲ አረቢያ እያየን ነው፣ እያለቀሱ ነው፣ ደም እንባ እያነቡ ነው። እነሱም ሀገራቸው ገብቶ ከቤተሰቦቹ ጋር ተቀላቅሎ ሀገራችን ተቀላቅሎ የምንደሰትበት ቀን ያርግልን፣ አመት ያርግልን። ሌላ በተለያየ ሀገራት እየተሰቃዩ ያሉት በህመም ምክንያት ብዙ በብዙ ነገር እየተሰቃዩ ያሉ ወገኖቻችን እግዚአብሔር አምላክ ከእናንተ ጋር ይሁን። አይዛችሁ በርቱ። እንደ ጨለማ አትኖሩም። ይነጋል፣ ቀን አለ። እግዚአብሔር ቀን አለ፣ ቀን ይመጣል። አይዛችሁ። እኛም ደግሞ በቻልነው መጠን በጸሎት በዱዓ እንተሳሰብ እላለሁኝ። ጓደኞቼ ብዙዎቹ ለምንድን ነው ቪዲዮ ቶሎ ቶሎ ማሰሪው፣ እየጠፋሽ ነው፣ የለሽም፣ live ላይ አትገቢም እያላችሁ ለምትጠይቁት በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አዎ እንደ በፊቱ ቶሎ ቶሎ live ም አልገባም፣ ቶሎ ቶሎ በየቀኑ ቪዲዮ አልለቅም። ትንሽ busy የሆንኩ ስለሆነ ነው። ለዛ ነው። በሰላም ነው ግን ሰላም ነኝ። በጣም አመሰግናለሁ። ሌላኛ ዛሬ የመጣሁት ቪዲዮ ማለት ነው በእውነት በጣም ከምነግራችሁ በላይ ደስታዬን መቆጣጠር ነው ያቃተኝ እና ሳራ ከዛ ህመም በእውነት በእግሯ እንደዚህ ቆማ መራመዷን ሲያየው እኔ ደስታን መቆጣጠር አቃተኝ። ሳርዬ የኔ ውድ የኔ እህት የኛ እህታችን የኛ ጠንካራ ለሴቶች ሁላችንም በእውነት ጀግንነትሽን ነው ያሳየሽን። እግዚአብሔር አምላክ አሁንም ምሕረቱን ይላክልሽ። እግዚአብሔር አምላክ ጨርሶ ይማርሽ። እግዚአብሔር አምላክ ጨርሶ ድነሽ ያለምንም ችግር በሁለቱም እግር ያለምንም ክራንች ያለምንም ሰው ራስሽን ችለሽ የምትሄድበት መንገድ እግዚአብሔር ያቅናሽ። እግዚአብሔር አምላክ ምሕረቱን ይላክልሽ። መጀመሪያ ቪዲዮ ባለቤትሽ ቀለበት ሲያደርግ በሰው ፊት ላይ ሆነሽ ስታለቅሺ እኔም አልቅሻለሁ። እውነት ለመናገር በጣም ስቅስቅ ብዬ አልቅሻለሁኝ። ግን ደግሞ ዛሬ እግዚአብሔር ቀኑን ቆጥሮ እግዚአብሔር እንደ ሰው አይደለም። ዛሬ ላይ ደግሞ ሌላ ቦታ ላይ አገኘውሽ አገኝተናልና በጣም ከምነግርሽ በላይ ሁላችንም ደስ ብሎናል። እንኳን ደስ አላችሁ ሁላችሁም። ለእሷ ያላዘናችሁት ሰው አለ ብዬ አላስብም። እኔ በእርግጥ እሷን የማውቀው እናንተም እንደምታውቁት በሚዲያ ነው። ብዙ ጊዜ ሁሌም እከታተላለሁ። በረክብ አለማየሁ ላይም ቀርቦ ነበረ፣ በሌሎቹም በኢዮ ሚዲያም ቀርቦ ነበሩ። ሁሌም እከታተላለሁኝ እና እኔ ደግሞ ከእናንተ ብዙ የተማርኩበት ትምህርት አለ። ከአንቺ ሳርዬ ብዙ የተማርኩበት ነገሮች አሉ። በእውነት በጣም ጠንካራና በጣም ጀግና ሴት ነሽ። እንዶ ጀግንነትሽ ለአንቺ ያንሳል ማለት ነው። ሲቀጥል ደግሞ ባለቤትሽም በእውነት በጣም መልካም መልካም ከወንዶች መልካም መልካም ሰው ነው። እሱንም እግዚአብሔር ባርከው። ልጅቷም ልጅሽንም እግዚአብሔር አምላክ ይባርካት። በጣም ደስ ትላላችሁ። እግዚአብሔር አምላክ ፍቅራችሁን ያብዛላችሁ።
ሰላሙን ያብዛላችሁ፣ ደስታውን ያብዛላችሁ። ሰው ልጅ ስኖር ብዙ ነገሮች ይመጣል በህይወታችን ላይ ማለት ነው። ያንን ሁሉ እኛ የምናልፈው በትዕግስትና በጸሎት ነው። ለሰው ልጅ ዋናው ቁልፉ ምንድነው? ጸሎት ነው። ጸሎት ያስፈልጋል፣ ትዕግስት ያስፈልጋል። ስለዚህ እናንተ በጸሎትና በትዕግስት ነው እዚህ ጋር እየደረሳችሁት ማለት ነው። በእውነት በጣም ነው ደስ አለኝ። ሁላችንም ሚዲያ ላይ እኔ comment በፌስቡክም ይሁን በዩቱባችሁ ላይም ገብቼ ያነበብኩኝ በቃ ምን ልበላችሁና በጣም ደስ ብሎናል። እግዚአብሔር የተመሰገነ ይሁን። የሰው ልጅ መጨረሻ ሲያምር ነውና እግዚአብሔር ደግሞ እሷም ዲነ ተፈውሰ ወልዳችሁ ከብዳችሁ ለማየት ያብቃን ያብቃኝ። እግዚአብሔር ስሙ የተመሰገነ ይሁን። ለፈጣሪ የሚሳነው ነገር የለም፣ ሁሉ በእጁ ነውና እግዚአብሔር ይመስገን እና በጣም ደስ ብሎኛል። እውነት በተለይ comment እያነበብኩኝ በእውነት በጣም ነው ደስ አለኝ እና ደስታችን የእናንተ ደስታ የእኛም ደስታ ነው፣ የእናንተ ሀዘን የእኛም ሀዘን ነው። ስለዚህ አሁንም እግዚአብሔር ጨርሶ ይማርሽ ሳርዬ፣ ጎበዝ ነሽ፣ ጠንካራ ነሽ። በእርግጥ በጣም ደስ ብሎናል። እግዚአብሔር የተመሰገነ ይሁን። ስለዚህ በቃ ይሄንን ለማጋራት፣ ይሄንን ደስታዬን እናንተ ደስ እንዳላችሁ እኔም ደስ ስላለኝ ነው ይህንን መልእክት ለማስተላለፍ የመጣሁት። ደርሶ ይሄንን ብትሰሙ ደስ ይለኛል። ደግሞም ሊደርስም ይችላል እናንተም ጋር እና በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ሌላ ደግሞ ለእኛ ለሴቶች ለወንድሞቻችንም በዚህ አጋጣሚ መልእክት ማስተላለፍ የሚፈልገው ምንድን ነው? ብዙ እህቶቻችን፣ እኔ የሚያውቃችሁ ጓደኞች የራሱ ብዙ ወንድሞቻችን የሆነ ነገር ችግር ሲገጥመን፣ ችግር ውስጥ ስንገባ በቃ ቶሎ ብለን ተስፋ እንቆርጣለን፣ እኔንም ጭምር ማለት ነው። በተለይ ስደት ዓለም ላይ ያላችሁት እህት ወንድሞቻችን፣ እናቶቻችን፣ አባቶቻችን ተስፋ አትቁረጡ። ምክንያቱም ተስፋ መቁረጥ አያስፈልግም። እንኳን የሆነ በቃ ህመም ውስጥ ራሱ ገብተን እድናለሁ እፈወሳለሁ ብላችሁ ነው እንጂ ማሰብ ያለባችሁት በቃ ከዚህ በኋላ የኔ ተስፋ የለም፣ በቃ ከዚህ በኋላ እኔ አልድንም፣ በቃ ከዚህ በኋላ ይሄ ነገር ለእኔ አይሳካልኝም ብላችሁ ቶሎ ተስፋ አትቁረጡ። እና ሰው ልጅ በህይወት እያለ ብዙ ፈተናና ብዙ መከራ ብዙ ስቃይ ይመጣል። ያንን ሁሉ ማለፍ ያለብን አንድ በጸሎት ነው፣ ሁለት በትዕግስት ነው። ስለዚህ ጸሎት ማድረግ ያስፈልገናል፣ ትዕግስት ያስፈልገናል። ስለዚህ እናንተ ያሰባችሁበትን ያቀዳችሁበትን ቦታ ያለምንም ጥርጥር ተስፋ ካልቆረጣችሁ ትደርሳላችሁ ማለት ነው። ስለዚህ እህት ወንድሞቼ፣ እናት አባቶቼ ተስፋ መቁረጥ አያስፈልግም። እና አንድ ሰው በውስጡ አሁን ለምሳሌ እኔ የሆነ ነገር በውስጤ አስቤበት ይሄ ነገር ቢያደርግ ፈጣሪ ቢሞላልኝ ብዬ ካሰብኩኝ እኔ ያሰብኩበት ሰዓት ላይ ወይም ያቀድኩበት ሰዓት ላይ ያንን ነገር ላላገኝ እችላለሁ። ግን ደግሞ እግዚአብሔር ቀኑን ጠብቆ ውብና ድንቅ አድርጎ ይሰጣል፣ እርግጠኛ ነኝ። እና ስለዚህ እኔ ያሰብኩበት ቀን ላይ አልሆነልኝም አልሞላልኝም ብዬ ተስፋ መቁረጥ አያስፈልግም። አሁን ለምሳሌ እኔ ነገ የሚሆነውን ነገር ነገ እፈልጋለሁ ይህንን ነገር ብዬ ፈጣሪን ብጠይቀው ነገ ካልሞላልኝ ቀጣይ ዓመት ላይ ሊሞላ ይችላል። ስለዚህ ይሄንን ነው እኛ ማሰብ ያለብን እንጂ ዛሬው ላይ አልሞላም ብለን ሁኔታችን አልተስተካከለም ብለን ወዲያው ተስፋ መቁረጥ አያስፈልግም። ስለዚህ አይዛችሁ፣ እግዚአብሔር አምላክ የሁላችንም የልባችን ማሸታችን የልባችን ልመናችን ፈጣሪ ይቀበልልን። አይዛችሁ፣ ሁሉም ነገር ይሳካል፣ ሁሉም ነገር ይሆናል። እኔ በጣም ደስ ስላለኝ ነው ዛሬ በዚህ ቪዲዮ የመጣሁት ማለት ነው። በእውነት ምን ብዬ ልንገራችሁ? አይታችኋል። እህታችን ዘሪቱ ናት ማናት? እሷም እንደዛ ቆሞ መሄድ የማትችለው ለሁሉም እግዚአብሔር አምላክ ቀኑን ጠብቆ ውብና ድንቅ ያደርጋል። ስለዚህ እህቶቼ አይዛችሁ በርቱ። ሳርዬ በጣም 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 እወድሻለሁ ከምነግርሽ በላይ ማለት ነው። እኔ ከአንቺ ብዙ ጥንካሬ ነው የተማርኩት። እኔ እንደተማርኩኝ ሌሎቹም ተምሯል ብዬ አስባለሁ። ጓደኞቼ፣ እህቶቼ፣ ወንድሞቼ ስለምታዳምጡኝ፣ ስለምትከታተሉኝ፣ ስለምትሰጡኝ አስተያየት በጣም ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ከእናንተ ጋር ይሁን። ሀገራችን ኢትዮጵያ ፈጣሪ ሰላም ያርገን፣ ሰላምን ያውርደን። ይሄ 2014 በሰላም በፍቅር በመተሳሰብ የምናልፍበት አመት ያርግልን። እግዚአብሔር አምላክ በየስደት ሀገር፣ በየሳውዲ አረቢያ፣ በየእስር ቤቱ፣ በየአረብ ሀገር፣ በሌላ ሀገሮችም እየተሰቃዩ ያሉ ወገኖቻችን እግዚአብሔር አምላክ ይጠብቃችሁ፣ ከዛ ጭንቀት ያውጣችሁ። አመሰግናለሁ። ሰላም ሁኑ።